ይሄ ቪዲዮ በተለይ ለአንዳንድ የአርሰናል ደጋፊዎች ናቸው። ኳስ ብሽሽቅ ብቻ ለሚመስላችሁ ማለት ነው። ኳስ ስኬት ነው። ኳስ ዋንጫ ነው። ገብቷል? ለአንድ ክለብ ማለት ነው። በተለይ ከዩናይትድ እና ከሊቨርፑል ደጋፊዎች ጋር እንደው በወቅታዊ አቋም ምናምን ልናወራ ልንበሻሸቅ እንችላለን። ያ ግን ለእኛ ስኬት አይደለም ነው። ጎበዝ ተበሻሻቂ ብትሆን ከስኬት ጋር የሚገናኝ አይደለም። የዛሬው ጨዋታ ለእኔ ሽንፈት ነው። በሲቲ መሸነፍ ነበረብን። ማርቲኔሊ ያንን ጎል ባያገባው ደስተኛ ነበርኩ። ምክንያቱም ማሸነፍ የምንችለውን ጨዋታ ነው በአርቴታ ምክንያት የተሸነፍነው። ባለፈው ከሊቨርፑል ጋር፣ ዛሬ ከሲቲ ጋር ማለት ነው። እና 20 20 የፕሪሚየር ሊግ ዋንጫ ያላቸው፣ ሶስትና ስድስት የቻምፒየንስ ሊግ ዋንጫ ካለው ቡድን ጋር ዝም ብሎ መበሻሸቅ ስኬት አይደለም እንዴ። አንዳንዶቻችሁ ገና እኮ ነው ፕሪሚየር ሊጉ መች ተጀመረ ምናምን ትላለህ። ዛሬ ያልሰበሰብከውን ነጥብ ነገ እቁብ ጥለህ ልትሞላው ነው። ሊቨርፑል እያየው ባለፈውም እንደዚሁ በየጨዋታው ባለቀ ሰዓት እያገባ ምናምናን ዋንጫውን በላው። Same thing ዘንድሮም ሊደግመው ይችላል። በቃ ነጥብ ላይ ይደራደሩ። አርቴታ የሚባል ሰውዬ ደግሞ top six ካሉ ክለቦች ጋር ሲጫወት በቃ እኔ ምን አሁን ይኸውልህ አይደለም ፕሪሚየር ሊግ፣ አይደለም ቻምፒየንስ ሊግ፣ ይሄ FA Cup እና ካራባኦ ካፕ አትበላም ከአርቴታ ጋር፣ በቃ አይታሰብም። 6 ዓመት ሙሉ እኮ አንድ FA Cup ነው ያለው አይደል ሰውዬ? እና አርሰናልን ከድሮም እንደግፈዋለን። ዋንጫ አይተን አይደለም፣ ግን ደግሞ በቃ ካልቻለ መልቀቅ አለበት አርቴታ። አንዳንዶቻችሁ ለብሽሽቅ ብቻ ነው ኳስ የምታዩት። No, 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 no። አንድ ክለብ ትልቅ የሚያስብለው፣ ገናና የሚያስብለው በሚያገኘው ዋንጫ ልክ ነው። በየአመቱ የሚያሳካው ስኬት ነው እንጂ እንዴ አንዳንዶቻችሁ mood ልትይዙ በቃ ደስተኛን እንደ ዩናይትድ አልተሸጠ ሽንፈት ነው። እንደውም ዩናይትድ 3-0 የተሸነፈው ይሻላል። ምክንያቱም ጥሩ አቋም ላይ ያልሆነው ዩናይትድ ባለፈው ትላንትና ቼልሲ እንዴት እንዳደረገው አይተናል። ጥሩ የሚባለው፣ 6 ዓመት ተለፋበት የሚባለው አርሰናል አርቴታ በሚባለው ሰውዬ ጭራሽ ቁልቁል አቻ ይጨፍራል እንዴ? ለአቻ ጨፈረ እኮ እንዴ! ሁለተኛ መውጣት በየአመቱ እኮ ስኬት አይደለም። ያ ቻምፒየንስ ሊግ ልትሳተፍበት ትችላለህ። ከዛ ውጪ በአንድ አመት ውስጥ አንድ ዋንጫ ማምጣት የማይችል ሰውዬ በቃ መልቀቅ አለበት አርቴታ በአጠቃላይ።